አሁን ስንት ማለት ነው? ጣሳ እና ግማሽ ነው። ያነ ጣሳ ከግማሽ ነው። ይህ ስንት ነው? እኩል በኩል ነው የሚገባበት፣ ትንሽ ነው የሚገባው። አይበዛበትም ጌሾ በቁሉ። ስለዚህ እኩል ማለት ነው። ስለዚህ እኩል ነው መሆን ያለበት ማለት ነው።
ይብቃኝ።
አዎ አሁን ጌሾና ብሎ ተደባለቀ ማለት ነው። ከዛ ውሃ ይሞላል። በእጃችን እናዋህደዋለን ማለት ነው። ሽታው በጣም ነው የሚያምረው። አሁን ተጠነሰሰ ለበዓሉ ነው አይደል? አሁን ይሄ ብቅሉ በስንት ቀን ነው እንትን የሚለው የሚጠመቀው?
የሚጠመቀው
አሁን ይሄ እንትን ነው ጥንስስ ነው።
በ5 ቀን።
እዛ በ5 ቀን እንትን ይገባል መቀጠል።
በ5 ቀን ቂጣ ይገባል።
የጠላ ቂጣ።
በ4 ቀን
አሁን መቼ ማለት ነው? ዛሬ አሁን መቼ ነው
በ3 ቀን?
ሐሙስ ነው። ዛሬ አርብ ነው። አርብ፣ ቅዳሜ፣ እሁድ፣ ሰኞ የጠላ ቂጣ ይገባል። እስኪ ደግሞ ለሳምንት አሁን እንግዲህ ደግሞ እስኪ ተጠንስሶ ተጠምቆ ጠላው የጠላ ቂጣው ሲገባ ተመልሰን እንገናኛለን። አሁን ደግሞ ይህን ለጊዜው ጥንስስ እየተጨመረ ነው ቂጣው። እንግዲህ ቂጣው ደራርቆ ነው። በእንትንም ማድረግ ይቻላል። ወዲያው ወዲያው ጋግራችሁ ማድረግ ይቻላል። ይሄ ቂጣው ተቀጥቅጦ ምን ብሎ ደርቆ ነው። በቀደም ለእንትን ላል ነው ማለት ነው። አሁን ስንት ስንት ነው የሚያስፈልገው?
ቀን ነው እንግዲህ 4 ቀን።
አይ ስንት ጉቾ እህል ነው?
ይሄ ነው
ሶስት ጉቾ ማለት 6 ጣሳ እንደ ማለት ነው። አሁን ይኸው ጠላው ገብቷል፣ እንትኑ ገብቷል ቂጣው። እስኪ ማዘር ደግሞ ታዋህደዋለች ማለት ነው። ውሃው እየተጨመረ ነው። እንግዲህ ይዋሃዳል። ስለዚህ አሁን አዋሃድና ጨረስን ማለት ነው። አሁን ይሄ እንግዲህ መቼ ነው እንትን የሚጠመቀው?
በ4 ቀን።
ነገ ማለት ነው። አሁን ቂጣው ገባ።
ይሄ ቂጣው በገባ በ4 ቀኑ ይበረዛል። በገባ ጠላ በበረዝነ በ3 ቀን ይጠጣል።
Okay። አሁን ይሄ ቂጣው ገባ እንግዲህ
በቃ
ሲበላው ድህድህ ሲሆን ይበረዛል።
በ4 ቀኑ ይበረዛል። 4 ቀን ተበርዞ 3 ቀን ይቆያል። ከዛ ጠላ ይጠጣል።
አሁን ይሄ ታዲያ ሐሙስ ነው የሚበረዘው ወይስ አርብ ነው?
አርብ።
አርብ። ሀገሩ ቀዝቃዛ ስለሆነ እንግዲህ ያው
አገሩ ቀዝቃዛ ስለሆነ እንደዚያ ነው።
በሌላ ሀገር ግን በማግስቱ ነው የሚበረዙት። ዛሬ ቂጣውን ያስገባሉ፣ ከዛ በማግስቱ ነው የሚበረዙት። ይህ ደግሞ ተበርዞ ጠላው ምን ይመስላል የሚለውን ደግሞ እናያለን።
እናሳያችኋለን።
እስከዛ ደግሞ መልካም ጊዜ ይሆንላችሁ። ማይቲ ቤተሰብ አዲስ የሆናችሁ subscribe፣ like፣ comment፣ share በማድረግ ቤተሰብ ያልሆናችሁ አዲስ የሆናችሁ አስተያየት የሚሰጡ ነው በጣም እናመሰግናለን። ቤተሰብ ያልሆናችሁ ደግሞ like፣ comment፣ share፣ subscribe በማድረግ አስተያየት በመስጠት ጥሩንም መጥፎንም እንቀበላለን። አስተያየታችሁ እኛ ያልታየ እናንተን ስለሚታያችሁ እናመሰግናለን። መልካም ሳምንት።